ጤና ይስጥልን ተመልካቾቻችን፣ የዕለቱን የብሪጅ ሚዲያ ዜናዎች ወደ እናንተ እናደርሳለን። ከዜናዎቹ ጋር ዮምዩ አበበ ነኝ። ከንቲባ አዳነች አቤቤ በኢትዮጵያ የመጀመሪያ የሆነውን የዘውዲቱ መታሰቢያ ሆስፒታል የህፃናት የነርቭና ህብለሰረሰር ቀዶ ጥገና ሕክምና የልህቀት ማዕከል በዛሬው ዕለት መመረቁን አስታወቁ። የህፃናት የነርቭና ህብለሰረሰር ቀዶ ጥገና ሕክምና የልህቀት ማዕከል በዓመት ከ5000 በላይ ለሚሆኑ ህጻናት አገልግሎት እንደሚሰጥ የአዲስ አበባ ከተማ ከንቲባ አዳነች አቤቤ የገለጹ ሲሆን፣ ማዕከሉ ለኢትዮጵያ ህጻናት ትልቅ አስተዋጽኦ ያለውና ከተማዋ ህጻናትን ለማሳደግ ምርጥ አፍሪካዊት ከተማ ለማድረግ የተጀመረውን ስራ እንደሚደግፍም በማህበራዊ ትስስር ገጻቸው ላይ አስፍረዋል። ከተማ አስተዳደሩ ከጊዜ ወደ ጊዜ እየጨመረ የመጣውን የተገልጋዮች ፍላጎት ለማስተናገድና በጤናው ዘርፍ መሰረታዊ ለውጥ ለማምጣት ትኩረት ሰጥቶ እየሰራ እንደሚገኝ የጠቆሙት ከንቲባዋ፣ በዘውዲቱ መታሰቢያ ሆስፒታል ለተገነባው የልህቀት ማዕከሉ የሪች አናዘር ፋውንዴሽን ላደረገው አስተዋጽኦ ምስጋና አቅርበዋል። በኢፌድሪ አየር ኃይል የተሰራችው የስልጠና አውሮፕላኗ የመጀመሪያ የሙከራ በረራዋን በስኬት ማጠናቀቋን የአየር ኃይሉ ምክትል አዛዥ ለአቪዬሽን ከባድ ጥገና ማዕከል ኮሎኔል መሰረት ጌታቸው ገለጹ። አውሮፕላኗ ለበረራ ማሰልጠኛና ለሌሎች አገልግሎት መዋል የምትችል መሆኑን ያስታወቁት ኮሎኔል መሰረት፣ አውሮፕላኗ የተሰጣትን ግዳጅ በብቃት መፈጸም የሚያስችላትን የዘመኑ የአቪዬሽን ቴክኖሎጂን መታጠቋን አብራርተዋል። የአውሮፕላኗ ስኬታማ የሙከራ በረራ አየር ኃይሉ የደረሰበትን የከፍታ ጉዞ ጠቋሚ ነው ያሉት ምክትል አዛዡ፣ በቀጣይነትም ወደ ምርት ሂደት ለመሸጋገር ፋብሪካውን የማደራጀት፣ የመፈተሽ፣ እቃዎችን የማሟላትና የሙያተኞችን አቅም የማጎልበት ስራዎች በመከናወን ላይ መሆናቸውን ተናግረዋል። የትራንስፖርት አውሮፕላን ስኳድሮን አዛዥና አብራሪ እንዲሁም የፀሐይ 2 የሙከራ በረራን በስኬት ያካሄዱት ሻለቃ ፍቃዱ ደምሴ በበኩላቸው፣ አውሮፕላኗ ዓለም የደረሰበትን የአውሮፕላን ቴክኖሎጂ የታጠቀች፣ የበረራ አቅሟ አስተማማኝና ተቋሙ ለያዘው የወደፊት ራዕይ ጉልህ አስተዋጽኦ የምታበረክት መሆኗን መናገራቸውን ከኢፌድሪ አየር ኃይል ጠቅላይ መምሪያ የተገኘው መረጃ ያመለክታል። የኢሚግሬሽንና ዜግነት አገልግሎት ከፍተኛ የደህንነት ደረጃ ያለው አዲስ የኢትዮጵያ ኢ-ፓስፖርት ይፋ ማድረጊያ መርሃ ግብር በሳይንስ ሙዚየም ተካሄደ። አዲሱ የኢትዮጵያ ኢ-ፓስፖርት የአንድን ግለሰብ ባዮሜትሪክ መረጃን ጨምሮ የጣት አሻራዎችን፣ የፊት ለይቶ ማወቂያና የኤሌክትሮኒክስ ቺፕስ ያካተተ እንደሆነ የተገለጸ ሲሆን፣ ኢ-ፓስፖርቱ የኢሚግሬሽን ሂደቶች የሚያቀላጥፍ እንዲሁም ሀሰተኛ መረጃዎችንና ማጭበርበርን ለመከላከል የሚያስችል የላቀ ደህንነት ባህሪያት ያካተተ ነው ተብሏል። ኢ-ፓስፖርቱ በኢትዮጵያ ኢንቨስትመንት ሆልዲንግስ እና በቶፓን ሴኩሪቲ ኢትዮጵያ አክሲዮን ማህበር አማካኝነት በሀገር ውስጥ የተመረተ ሲሆን፣ በዓለም አቀፍ ደረጃ የተቀመጡትን መመዘኛዎች ያሟላና ዓለም አቀፍ ተቀባይነትን ያረጋገጠ መሆኑን በመድረኩ ተገልጿል። የኦሮሚያ ክልል የመንግስትን የሰላም ጥሪ ለተቀበሉ የቀድሞ የኦሮሞ ነጻነት ሰራዊት አመራሮች ሹመት ሰጥቷል። የመንግስት የሰላም ጥሪ ተቀብለው ወደ ህብረተሰቡ ለተቀላቀሉ የቀድሞ የኦሮሞ ነጻነት ሰራዊት አመራሮች በኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ ኃላፊነት ተሰጥቷል። በዚህም መሰረት አቶ ያደሳ ነጋሳ በቢሮ ኃላፊ ማዕረግ የኦሮሚያ ክልል ርዕሰ መስተዳደር የሰላምና ደህንነት ጉዳዮች አማካሪ፣ አቶ ኦሮሚያ ረቡማ የኦሮሚያ ክልል አቃቤ ሕግ ምክትል ኃላፊ፣ አቶ ቶሌራ ረጋሳ የኦሮሚያ ክልል ጸጥታና አስተዳደር ቢሮ ምክትል ኃላፊ ሆነው መሾማቸውን የክልሉ ርዕሰ መስተዳደር ጽሕፈት ቤት መረጃ ያመለክታል። በአቶ ጌታቸው ረዳ የሚመራው የትግራይ ክልል ጊዜያዊ አስተዳደር የተወሰኑ የትግራይ ሰራዊት አመራሮች ሲል የጠራቸው አካላት የክልሉን ጊዜያዊ አስተዳደር መዋቅር ለማፍረስ አግባብነት የሌለው ስራ እየሰሩ ይገኛሉ ሲል ትላንት የካቲት 13 ቀን 2017 ዓ.ም ባወጣው መግለጫ ወቀሰ። በክልሉ በምትገኘው ሰሃርቲ ወረዳ የቀበሌ አወቃቀሮች ላይ የሚገኙ የጊዜያዊ አስተዳደሩ ተወካዮችን በአካባቢው የሚገኙ የሰራዊት አባላት የኃይል እርምጃ በመውሰድ መዋቅሮቹን የማፍረስ ስራ ተሰርቷል ሲል በአብነት የጠቀሰው መግለጫው ድርጊቱ የሚያሳዝን ነው ብሏል። የትግራይ ሰራዊት የህዝቦቹን ህልውና ለማስጠበቅ የተሰለፈ እንጂ የስልጣን ጥመኛ ቡድንን ፍላጎት ለማስፈጸም የሚንቀሳቀስ ኃይል አይደለም ያለው መግለጫው፣ ከስነ ስርዓት ባፈነገጠ ሁኔታ ሰራዊቱ የጊዜያዊ አስተዳደሩን መዋቅር ለማፍረስ በሚደረግ እንቅስቃሴ ሊሳተፍ አይገባም ሲል አሳስበዋል። ሁኔታው በዚህ መልክ የሚቀጥል ከሆነ እንደ ህዝብ ልንወጣ ወደ ማንችለው ከባድ ቀውስ ውስጥ እንደምንገባ በሀገር ውስጥም ሆነ በውጭ ያለው ህዝባችን ሊገነዘበው ይገባል ያለው ጊዜያዊ አስተዳደሩ፣ የህግም ሆነ የአሰራር ክፍተቶች ቢኖሩም እንኳ የአካባቢው ፖሊስና ሚሊሻ አባላት ከህዝባቸው ጋር በመሆን የሚፈቱትና የሚያርሙት እንጂ የሰራዊት አባላትን በየጣቢያው የተሰማሩ የመንግስት መዋቅሮችን በማፍረስ ላይ መሳተፍ የለባቸውም፣ አይገባምም ሲል አሳስበዋል። የትግራይ ሰራዊት እነዚህን አንዳንድ የሰራዊት አመራሮች የሚፈጽሙትን የህግ ጥሰት ተረድቶ አደብ ግዙ እንዲላቸው የጊዜያዊ አስተዳደሩ ጥሪ አቅርበዋል። በተያያዘ ዜና በወረዳዋ የተፈጸመውን ሁኔታ አስመልክቶ ቪኦኤ ባሰራጨው ዘገባ በጸጥታ ኃይሎችና ነዋሪዎች መካከል በተፈጠረ ግጭት 17 ሰዎች መጎዳታቸውንና ጉዳቱ የደረሰው በወረዳዋ የአንድ ቀበሌ አስተዳዳሪ ማህተብ በኃይል ነጥቀዋል የተባሉ የጸጥታ አባላት ወሰዱት በተባለ እርምጃ መሆኑን የወረዳው አስተዳዳሪ እንደነገሩት አስታውቋል። በትግራይ ክልል ጊዜያዊ አስተዳደር በወረዳ አስተዳዳሪነት የተሾሙት አቶ አታክልቲ ግርማይ የጸጥታ አባላት ለአንድ የፖለቲካ ፓርቲ ወግነው ወደ ህዝብ መተኮስ ሳይሆን የስራ ድርሻቸው ሰላምና ጸጥታ መጠበቅ ነው ማለታቸውንም አስደምጦ፣ በድርጊት ፈጻሚነት የተወቀሰውና አርሚ 26 ተብሎ የሚጠራው የክልሉ የጸጥታ መዋቅር አዛዥ ኮሎኔል ሀጎስ ገብረ የጸጥታ አባላቱ ወደ አካባቢው የገቡት በህዝብ ጥሪ መሆኑን ገልጸው በነዋሪዎች ላይ የተወሰደ እርምጃ የለም ማለታቸውን አካቷል። የኤርትራ መንግስት የቀድሞ የሰራዊት አባላት ወደ የክፍሎቻቸው ለዳግም ስልጠና እንዲመለሱና ሌሎችም ከሀገር እንዳይወጡ የሚያዝ መመሪያ ማስተላለፉን በኤርትራ ውስጥና በውጪ ሀገራት የሚገኙ የኤርትራ ዜጎች ለቢቢሲ አረጋገጡ። ቢቢሲ ትግርኛ ያነጋገራቸው የአስመራ ከተማ ነዋሪዎች ይህ የኤርትራ መንግስት ትዕዛዝ በይፋ የተገለጸ አለመሆኑን ተናግረዋል። ነዋሪዎቹ እንደሚያስረዱት ይህ ትዕዛዝ ተግባራዊ የተደረገ መሆኑን ያወቁት ከሀገር ለመውጣትና የተለያዩ መንግስታዊ አገልግሎቶችን ለማግኘት ወደ ቀበሌዎች በሄዱበት ወቅት በኃላፊዎች በተደረገላቸው ገለጻ ነው። ቢቢሲ ትግርኛ ያነጋገራቸው በአስመራ የሚገኙ ነዋሪዎች እንዳሉት ይህ የኤርትራ መንግስት ትዕዛዝ በይፋ የተነገረ ሳይሆን ከሀገር መውጣትን ጨምሮ የተለያዩ መንግስታዊ አገልግሎቶችን ለማግኘት ወደ ቀበሌዎች የሄዱ ሰዎች እየተነገራቸው መሆኑን ገልጸዋል። ለራሷና ለቤተሰቧ ደህንነት ስትል ስሟን ያልገለጸች አንዲት በአውሮፓ ውስጥ ነዋሪ የሆነች ኤርትራዊት እናትና አባቷ ሊጠይቋት ወደምትኖርበት ሀገር ለመጓዝ የመውጫ ቪዛ ጠይቀው እናቷ ሲፈቀድላቸው የቀድሞ የኤርትራ ሰራዊት አባል የሆኑት አባቷ መከልከላቸውን ለቢቢሲ ትግርኛ ተናግራለች። ይህ በአካባቢ መስተዳደሮች በኩል ተግባራዊ የሆነ ያለው የኤርትራ መንግስት ትዕዛዝ ወንዶችን ብቻ ሳይሆን ሴቶችንም የሚመለከት በመሆኑ በነዋሪዎቹ ዘንድ ፍርሃትን እንዳስከተለ ቢቢሲ ያናገራቸው የሀገሪቱ ዜጎች ገልጸዋል። በዋና ከተማዋ አስመራ ውስጥ የሚገኙ ቀበሌዎች ወቅታዊ ሁኔታን ለማብራራት በሚል ከነዋሪዎች ጋር በተጠሩ ስብሰባዎች ላይ ሴቶችም ጭምር ወደ ወታደራዊ ስልጠና ሊገቡ እንደሚችሉ የሚያመለክቱ መረጃዎች እየተሰጡ መሆኑን ነዋሪዎች ለቢቢሲ ጠቁመዋል። በዚህ ወታደራዊ የክተት ጥሪ ያገቡና ልጆች ያላቸው ሴቶች ሳይቀሩ ወደ ነበሩባቸው የጦር ክፍሎች እንዲመለሱ የታዘዙ ሲሆን፣ በኤርትራ ከሚካሄደው የግዳጅ ወታደራዊ አገልግሎት ኮብልለው ተደብቀው የሚገኙ አባላትም ያለ ቅጣት ወደ ክፍላቸው እንዲመለሱ እንደተወሰነ ተገልጿል። እንዲሁም ከባድ ወንጀል ከፈጸሙት በስተቀር በተለያዩ ምክንያቶችና ጥፋቶች በእስር ቤት የሚገኙ የሰራዊት አባላት ተለቀው በጥሪው መሰረት ወደ ነበሩባቸው የጦር ክፍሎች እንዲመለሱ እየተደረገ መሆኑን በኤርትራ የሚገኙ ምንጮች ለቢቢሲ አመላክቷል። የኤርትራ መንግስት ለዞን አስተዳደሮች ባስተላለፈውና በቀበሌዎች አማካኝነት ተግባራዊ የሆነ ያለው ይህ የክተትና የስልጠና ጥሪ የሰራዊት አባላት ወደ የክፍላቸው እንዲመለሱ የሚያዝ ሲሆን፣ በተለያዩ መስኮች ላይ የተሰማሩ ሌሎች የሀገሪቱ ዜጎች ደግሞ ከሀገር ሲወጡ ጥብቅ ቁጥጥር እንዲደረግባቸው ያዛል። ቀደም ሲል ኤርትራውያን ከሀገር ለመውጣት ማሟላት የሚገባቸው ነገሮች ቅድመ ሁኔታዎች ማሟላትና የመንግስት ፍቃድ የማግኘት ግዴታ የነበረባቸው ሲሆን፣ አሁን ግን የበለጠ መጥበቁን ነዋሪዎች ለቢቢሲ የገለጹ ሲሆን፣ ከ70 ዓመት በታች የሆኑ የመንግስት ሰራተኞች እንዲሁም ከ60 ዓመት በታች ሆነው ከሰራዊቱ የተሰናበቱ የቀድሞ አባላት ከሀገር ለመውጣት የሚፈልጉበት ጊዜ ቅድሚያ ከሀገሪቱ ህዝባዊ ሰራዊት ጽሕፈት ቤት የድጋፍ ደብዳቤ ማግኘት ይጠበቅባቸዋል።
ኤርትራ ውስጥ በርካታ ሴቶች ከኢትዮጵያ፣ ቱርክ እና አረብ ኤሚሬትስ አነስተኛ ሸቀጦችን በማምጣትና ሀገር ውስጥ በመሸጥ ስራ ላይ ተሰማርተው ይገኛሉ። በሀገሪቱ መንግስት የተላለፈው አዲሱ ክልከላ ሴቶችን ማካተቱ በዚህ አይነቱ አነስተኛ የንግድ ስራ ቤተሰባቸውን በሚያስተዳድሩ ሴቶች ላይ ስጋት መፍጠሩን ቢቢሲ ያናገራቸው ነዋሪዎች ገልጸዋል። ይህ መመሪያ መጥበቁንና ተግባራዊ መሆኑን ተከትሎ በመደበኝነት ወደ ተለያዩ ሀገራት በመጓዝ ይነግዱ የነበሩ ሴቶች የአውሮፕላን ትኬት ከቆረጡ በኋላ ከሀገር መውጣት እንደማይችሉ ተነግሯቸዋል። የኤርትራ መንግስት ለቀድሞ የሰራዊት አባላቱ ወደ ጦሩ እንዲመለሱ ዳግም ጥሪ ያወጣውና ሌሎች ደግሞ ከሀገር እንዳይወጡ ጥብቅ ቁጥጥር ማድረጉ የተሰማው ከኢትዮጵያ ጋር የነበረው ግንኙነት መቀዛቀዙና የቀድሞ የኢትዮጵያ ፕሬዝደንት ዶክተር ሙላቱ ተሾመ አልጀዚራ ድረገጽ ላይ በጻፉት አስተያየት ኤርትራ ሌላ ዙር ግጭት በቀጠናው ልትከፍት ትችላለች በሚል ከሰው ነበር። ለቀድሞ ፕሬዝደንት ጽሑፍ ምላሽ የሰጡት የኤርትራ ማስታወቂያ ሚኒስትር አቶ የማነ ገብረ መስቀል ይህንን ክስ አስተባብለዋል። የውጭ ዜና። የአረብ ኤሚሬትስ ፕሬዝዳንት መሐመድ ቢን ዛይድ በቀጣይ ሳምንት ሰኞ በጣሊያን ይፋዊ የስራ ጉብኝት ሊያደርጉ ነው። ሼክ መሐሙድ ቢን ዛይድ በጉብኝታቸው ወቅት ከጣሊያን ፕሬዝዳንት ሰርጂዮ ማታሬላና እና ከጠቅላይ ሚኒስትር ጆርጂያ ሜሎኒ ጋር በተለያዩ የትብብር ዘርፎች በተለይም በኢኮኖሚ፣ በኢንቨስትመንት፣ በታዳሽ ኃይልና በአርቲፊሻል ኢንተለጀንስ ዙሪያ ይወያያሉ ተብሏል። ትብብሮቹ የሚደረጉት በአረብ ኤሚሬትስ እና በጣሊያን መካከል ባለው ስትራቴጂካዊ የግንኙነት ማዕቀፍ ስር እንደሚሆን ተገልጿል። የአረብ ሀገራት መሪዎች ግብጽ ባቀረበችው የጋዛ መልሶ ግንባታ እቅድ ዙሪያ ዛሬ በሪያድ ይመክራሉ። የሳውዲ ልዑል አልጋወራሽ መሐመድ ቢን ሳልማን ከግብጽ፣ ዮርዳኖስ፣ አረብ ኤሚሬትስ፣ ኩዌት፣ ኳታር፣ ኦማን እና ባህሬን መሪዎች ጋር መደበኛ ያልሆነ ወንድማዊ ምክክር ያደርጋሉ ያለው የሳውዲው ዜና አገልግሎት ሲሆን፣ የፍልስጤሙ ፕሬዝደንት ማህሙድ አባስ በውይይቱ እንዲሳተፉ መጋበዛቸውን ዘናሽናል ከምንጮቹ ማረጋገጡን በመጥቀስ ዘግቧል። መሪዎቹ የአሜሪካው ፕሬዝደንት ዶናልድ ትራምፕ ፍልስጤማውያንን አፈናቅለው ጋዛን ለመቆጣጠር የያዙትን እቅድ ሲያወግዙ ቆይቷል። በዛሬው ምክክራቸው ካይሮ የትራምፕን የጋዛ እቅድ የሚተካና ፍልስጤማውያንን ከርስታቸው የማያፈናቅል ነው በሚል ባቀረበችው የጋዛ መልሶ ማልማት እቅድ ዙሪያ ይወያያሉ የተባለ ሲሆን፣ በሪያዱ ምክክር መሪዎቹ የሚደርሱት ስምምነት ከ11 ቀናት በኋላ በካይሮ በሚካሄደው የአረብ ሊግ አስቸኳይ ጉባኤ ላይ ለውይይት እንደሚቀርብ የሳውዲ ዜና አገልግሎት ዘግቧል። የመንግስታቱ ድርጅት፣ የዓለም ባንክና የአውሮፓ ህብረት ባለፈው ማክሰኞ ይፋ ባደረጉት የጋራ ሪፖርት ጋዛን መልሶ ለመገንባት በጥቂቱ 53.2 ቢሊዮን ዶላር ያስፈልጋል ብለዋል። እስራኤል ለ15 ወራት በጋዛ የፈጸመችው ድብደባ የፍልስጤምን መሰረተ ልማቶች ማውደሙን ያነሳው ሪፖርቱ የሰርጡን ኢኮኖሚ ክፉኛ ማንኮታኮቱንም አብራርቷል። ከጋዛ ቤቶች ውስጥ 53% መውደማቸውን በመጥቀስም የወደሙ መሰረተ ልማቶችን መልሶ ለመገንባት 30 ቢሊዮን ዶላር እንደሚያስፈልግና ጦርነቱ በጋዛ ያደረሰውን የኢኮኖሚ ጉዳት ለመጠገንም በጥቂቱ 19 ቢሊዮን ዶላር ያስፈልጋል ብሏል። የመንግስታቱ ድርጅት በቅርቡ ይፋ ባደረገው የጉዳት ግምገማ ሪፖርት በእስራኤል የቦምብ ጥቃት የተከመረው ከ50 ሚሊዮን ቶን በላይ የሚመዝን ፍርስራሽን ለማጽዳት 21 ዓመታትን ሊወስድ እንደሚችል መጠቆሙ ይታወሳል። የጋዛን የፈራረሱ ህንፃዎችና ቤቶች ዳግም ለመገንባትም እስከ 15 ዓመት ይወስዳል ማለቱ አይዘነጋም። ዜና ቢዝነስና ኢኮኖሚ። የአድዋ ድል መታሰቢያ ተመርቆ ወደ ስራ ከገባ ወዲህ ከ246 ሺህ በላይ የሀገር ውስጥና የውጭ ቱሪስቶች መጎብኘታቸው ተገልጿል። የአድዋ ድል መታሰቢያ ዋና ዳይሬክተር ግሩም ግርማ የአድዋ ድል መታሰቢያ ለሕዝብ ክፍት ከተደረገ ጀምሮ በየዕለቱ በርካታ ጎብኚዎችን እያስተናገደ መሆኑን ገልጸው፣ ኢትዮጵያውያን በጋራ በከፈሉት መስዋዕትነት የተገኘውን ድል የሚዘክር መታሰቢያ በመገንባቱ መጪው ትውልድ የአባቶቹን ጀግንነት እንዲወርስ የሚያደርግ መሆኑን ተናግረዋል። ከመጋቢት 7 ቀን 2016 ዓ.ም ጀምሮ እስከ የካቲት 13 ቀን 2017 ዓ.ም ባሉት ወራት ከ246 ሺህ በላይ የሚሆኑ የሀገር ውስጥና የውጭ ቱሪስቶች መጎብኘታቸውን የገለጹት ዋና ዳይሬክተሩ፣ የአድዋ ድል መታሰቢያ ለጎብኚዎች ክፍት ከተደረገ ጀምሮ ከጎብኚዎች፣ ከተለያዩ ሁነቶችና ከሌሎች አገልግሎቶች 123 ሚሊዮን ብር የሚጠጋ ገቢ እንደተገኘ መናገራቸውን ኢዜአ ዘግቧል። ተመልካቾቻችን፣ የዕለቱ የብሪጅ ሚዲያ ዜናዎቻችን እኚህን ይመስሉ ነበር። ከኢትዮጵያ ንግድ ባንክ ያገኘነውን የዕለቱን የውጭ ምንዛሬ ዝርዝር ዋጋ ተመንን ወደ እናንተ በማድረስ እንሰናበታለን። መልካም ምሽት።